ሰላም፣ እንዴት ናችሁ? ዛሬ ሁልጊዜ እንደማደርገው አሪፍ ያልኩትን ፊልም ይዤላችሁ መጥቻለሁ። የፊልሙ ርዕስ The Shape of Water ይሰኛል። በእርግጠኝነት ፊልሙን ትወዱታላችሁ ብዬ አስባለሁ። ቻናሌን like፣ share፣ subscribe ማድረግ እንዳትረሱ። ይህንን ቪዲዮ ለመስራት ረጅም ሰዓት ስለሚወስድብኝ ፍቅራችሁን እየገለጻችሁ ወደ ፊልሙ ታሪክ ስንሄድ፣ ፊልሙ ሲጀምር መናገር የማትችል አሊሳ የምትባል ሴት ያስተዋውቀናል። አሊሳ በጣም ቀለል ያለ ህይወት ነው የምትኖረው። ጠዋት ሁሌም ከእንቅልፏ እንደተነሳች ገላዋን ትታጠብና ቁርሷን በልታ ወደ ስራ ትሄዳለች። ስራ ከመሄዷ በፊት ሁሌም አንድ ጎረቤቷን ጠይቃው ነው የምታልፈው። አሊሳ አንድ ትልቅ የምርምር ጣቢያ ውስጥ የጽዳት ሰራተኛ ነች። እናም ስራዋ የሌሊት ፈረቃ ላይ ነው። አብራት የምትሰራ ዜልዳ የተባለች የስራ ባልደረባም አለቻት። አንድ ቀን ምሽት የጽዳት ሰራተኞቹ ማናጀር ሁሉንም ይሰበስባቸውና አዲስ ምርምር ሊጀመር ስለሆነ የጽዳት ሰራተኞቹ እዚህ ውስጥ ጣልቃ እንዳይገቡና ዝም ብለው ስራቸውን እንዲሰሩ ያስጠነቅቃቸዋል። ብዙም ሳይቆይ ምርምር ላይ የሚውለው ነገር ይመጣል። ይህም ለምርምር የሚሆነው ነገር ከጠባቂዎች ጋር ነበር የመጣው። ይህም ጠባቂ ስትሪክላንድ ይባላል። አሊሳም ግራ የሚያጋባ ድምፅ ትሰማና ስራዋን ትታ ጠጋ ብላ ይሄ ነገር ምንድን ነው ብላ ትመለከታለች። እና በውጭ በኩል ሆና መስታወቱን ስትነካ ውስጥ ያለው ነገር በደንብ ነበረ መስታወቱን የደበደበው። ሰራተኞቹም ፈጠን ብለው ብዙ ጥበቃ ወዳለበት ክፍል ያስገቡታል። የሚቀጥለው ቀን አሊሳና ዜልዳ ስራቸውን እየሰሩ እያለ ይህ ነገር የሚቀመጥበት በር ላይ የነበረው ጠባቂ በአንዴ ወዴት እንደሄደ ያጡታል። የዚህ ነገር ጠባቂ ስትሪክላንድ እጁም እንደቆረጡ አይታወቅም። በጣም ብዙ ደም እየፈሰሰው ከዛ ክፍል ይወጣል። ዜልዳና ሊሳ በድንጋጤ ከአካባቢው ዞር ይላሉ። ምግብ እየበሉም ስለተፈጠረው ነገር ማውራት ይጀምራሉ። ብዙም አልቆየም። አለቃቸው ይጠራቸውና ይሄ ነገር ያለበትን ክፍል እንዲያጸዱ ያዛቸዋል። ወደዛ ክፍል ሲገቡም ቤቱ በጠቅላላ ደም በደም ሆኖ ያገኙታል። አሊሰንም የፖሊሱን የተቆራረጡ ጣቶች ታገኝና አንድ በአንድ አንስታ በወረቀት ቦርሳ ትከታቸዋለች። ዜልዳን በመሃል አሊሰንን እዛው ክፍል ውስጥ ጥላት ትሄዳለች። አሊሰን ያንን ነገር አልፈራችውም። አሁንም ቀረብ ብላ እሱ ያለበትን መስታወት ትነካዋለች። ይሄ ለምርምር ያመጡት ነገር ሰውም አሳም ይመስላል። ግራ የሚያጋባ ፍጡር ነው። ማናጀሩ ሲመጣባት አሊሰን የሰበሰበችውን የዛን ጠባቂ ጣቶች ለማናጀሩ ትሰጠዋለች። አሊሰን ከቀን ወደ ቀን ይሄ ነገር ምንድን ነው የሚለው ነገር ውስጧ እያደገ መጥቷል። የሚቀጥለው ቀን አሊሰን ማንም የሌለበት ሰዓት ትጠብቅና ይሄ ነገር ወዳለበት ክፍል ትገባለች። ከዛም እሱ ወዳለበት ወደ ውሃው ውስጥ ጠጋ ትልና ቦርሳ ውስጥ የያዘችውን እንቁላል ታወጣዋለች። አሊሰን ይህንን ነገር የፈራችው አትመስልም። ብዙም ሳይቆይ ይሄ አውሬ ካለበት ውሃ ውስጥ ይወጣል እና ምንም ነገር ሳያናግራት እንቁላሉን ወስዶ ተመልሶ ወደ ውሃው ይገባል። ጣቱ የተቆረጠው ጠባቂ ከሕክምና ከተመለሰ በኋላ ሰራተኞችን interview እያደረገ ነው እና ጠባቂውም ከዛ አውሬ እንዲርቁ ያስጠነቅቃቸዋል። ሲታይ ሰው ሊመስል ይችላል፣ ግን ይሄ ነገር በጣም አስከፊ አውሬ ነው ይላቸዋል። አሊሳ ለሷ ይህ ነገር ምንም አውሬ ሊሆን አልቻለም። ሳይንቲስቶቹ research ኣቸውን ሰርተው ከጨረሱ በኋላ ሲወጡ ጠብቃ ረጅም ጊዜ ከዚህ አውሬ ጋር ታሳልፋለች። እናም ሁሌም ቢሆን የተቀቀለ እንቁላል ይዛለት እንደመጣች ነው። ከተወሰኑ ጊዜያቶች በኋላ ደግሞ ለመግባባት መሞከራቸውንም ቀጠሉ። ይህም ብቻ አይደለም፣ አብዛኛው ጊዜ ዘፈን ስለምትከፍትለት ዘፈን መምረጥ ሁላ ጀምሯል። አንድ ቀን አሊሰን ስራዋን እየሰራች ከዚህ አውሬ ጋር እየተጫወተች እያለ አንድ ሰራተኛ ለዚህ አውሬ እራቱን ይዞለት ሲመጣ የአሊሰንን ሁኔታ ይመለከታል። እናም ቅርበታቸውን አይቶ ግራ ይጋባና ምንም ነገር ሳይል ጸጥ ብሎ ቆሞ ይመለከታቸዋል። ይህ ሰራተኛ የሌላ ሀገር ሰላይ ነው። እናም ያለውን ነገር ይመለከትና መረጃ ለበላይ አለቆቹ ያቀብላል። ሰራተኛው የሚሰልየው ለራሽያ ነው። እናም ራሽያዎች ይህንን አውሬ ከአሜሪካኖች ለማገት እቅድ ማውጣታቸውን ጀመሩ። አሊሳም ሰራተኞች አንድ ወሬ ሲያወሩ ትሰማለች። የደህንነት ካሜራውን አንዳንድ አስፈላጊ ከሆነ እንዴት ማጥፋት እንዳለባቸው። ከዛም አሊሰን እንደተለመደው እዛ አውሬ ክፍል ስትገባ አውሬው በሰንሰለት ታስሮ ታገኘዋለች። ይህም ብቻ አይደለም፣ ሳይንቲስቶቹ ደብድበውት ሰውነቱ እንዳለ ቆሳስሏል። ልትረዳው እንኳን ሳትችል ሰው ይመጣባትና ፈጠን ብላ አሊሰን ትደበቃለች። እናም እየደበደበው ያለው ያ ጠባቂው ስትሪክላንድ የተባለው ሰውዬ እንደሆነ ትመለከታለች። አሊሰን ሲደበደብ እያየች ምንም ነገር ማድረግ ባለመቻሏ በጣም ነበር ያዘነችው። ከቀናቶች በኋላ ዋና ጀነራሉ ይህንን አውሬ ለመመልከት ይመጣል። ጀነራሉ በዚህ አውሬ ቁመትና በሰውነቱ ቅርጽ በጣም ነበር የተገረመው። ስትሪክላንድም ይህንን አውሬ የት እንዳገኘ ለጀነራሉ ይናገራል። አማዞን ጫካ ውስጥ ነው ያገኘሁት ይላል። እናም ይህ አውሬ መሬት ላይም ውሃ ውስጥ መቆየት ስለሚችል ለጥናት ይሆነናል ብዬ ነው ወደዚህ ሳይንሳዊ ምርምር ያመጣሁት እያለ ለጀነራሉ ያስረዳል። ሳይንቲስቶቹ እንደተረዱት ከሆነ ይሄ አውሬ ለረጅም ሰዓት ከውሃው ውጪ ከመቆየቱ የተነሳ መተንፈስ እያቃተው ነው። እናም ሳይንቲስቶቹ ስትሪክላንድን ይህንን አውሬ መልሰን ውሃ ውስጥ እንክተተው ይሉታል። ስትሪክላንድም እንዳትከቱት የሚል ትዕዛዝ ነበር የሰጠው። አሊሳ ጀነራሉ ለሳይንቲስቶች የሰጠውን ትዕዛዝ ስትሰማ በጣም ነበረ ለዚህ አውሬ ያዘነችው። እናም በቅርቡ ይህንን አውሬ እንደሚቆራርጡትም ተረዳች። ከዛም ጎረቤቷን ትሄድና እባክህ የምሰራበት ቦታ አንድ አውሬ አለ እናድነው ብላ ጠይቀዋለች። ጎረቤቷ ጃይልስም የምትናገረውን ነገር ለማመን ከብዶት ያማታል ብሎ እየተመለከታት ነው። አሊሷ ግን ከልቧ ነበረ። እናም ደጋግማ ስትጨቀጭቀው ጎረቤቷ ጃይልስ በመጨረሻም እሺ ይላታል። አሊሳ ከዚህ አውሬ ፍቅር የያዛት ነው የሚመስለው። ጃይልስም በልቡ እየገመተ ያለው እሱን ነው። ሰላዩም ከራሽያ ወታደሮች ጋር ይገናኝና በቅርቡ ይህንን አውሬ አሜሪካኖች እንደሚቆራረጡት ይነግራቸዋል። እናም ራሽያኖች አሜሪካኖች ይህንን አውሬ ቆራርጠው ትልቅ ሳይንሳዊ ምርምር ያገኛሉ ብለው ይፈራሉ። ይህንንም ለማስቆም ቢያንስ አውሬውን ለማገት እንኳን ባይችሉት ሊገሉት ይወስናሉ። በተመሳሳይ ሰዓት አሊሳ ይህንን አውሬ ለማገት ከጎረቤቷ ጋር እቅድ እያወጣች ነው። ጎረቤቷም laundry የሚገቡ ልብሶችን የሚወስዱ መኪኖችን በማስመሰል እዛ እንደሚገባ ይነግራታል። አንደኛው በራሽያዎች የተላከው ሳይንቲስትም ይህንን አውሬ ለመግደል ራሱን እያዘጋጀ ነው። በሀሳቡ ደስተኛ አይደለም፣ ግን ሌላ አማራጭ ደግሞ የለውም። የዛን ቀን ምሽት አብዛኞቹ ሰራተኞች ወደ ስራቸው ከሄዱ በኋላ ወደ ዋናው ጥበቃ ሰራተኛ ይሄዳል። እናም ስትሪክላንድን ያናግረዋል። ይህንን አውሬ ቆራርጠን ለ research አናውለው ይለዋል። ስትሪክላንድ ግን በሀሳቡ አልተስማማም። ይህ ሳይንቲስት ከዚህ ሰውዬ ጋር ሲጨቃጨቅ የጥበቃ ካሜራው ሲንቀሳቀስ በቴሌቪዥን ይመለከታል። ግን ለማንም ምንም ነገር አልተናገረም። እንደውም በቻለው አቅም ሊያግዛት ነው የወሰነው። እናም ይሄ አውሬ አንገቱ የታሰረበትን ሰንሰለት ቁልፉን ይሰጣታል። እናም ለዚህ አውሬ መኖር ጠቃሚ ብሎ የሚያስባቸውን አንዳንድ ነገሮችም ሰጣት። ችግር የለውም፣ እኔ ማብራቱን አጠፋለሁ፣ 5 ደቂቃ አለሽ፣ ይህንን አውሬ ከዚያ አስወጪው ይላታል። ዜልዳ አሊሰን ስትደናበር ትመለከታትና ፈጠን ፈጠን እንድትል ታግዛታለች። እሷም አውሬውን ለማስመለጥ አገዘቻት። ለትንሽ ተይዘው ነበር፣ ግን በተሳካ ሁኔታ ይህንን አውሬ አስመለጡት። ለአሁኑ ይሄ አውሬ ያለው አሊሰን ቤት ነው። እናም ዝናባማ ወቅት ጠብቃ ወደ ውሃው ልትለቀው አስባለች። እስከዛ ድረስ ግን እሷ ጋር ልታቆየው እንዳትረሳውና ለማስታወስ ብላ ካላንደሯ ላይ ቀኑን ትጽፈዋለች። ከቀን ወደ ቀን አሊሳና ይሄ አውሬ እየተዋደዱ ነው። እሷም ቢሆኑ ዘልዳ ስራቸውን አላቋረጡም፣ ስራቸውን እየሰሩ ነው። ስትሪክላንድ ሁሉንም ሰራተኞች ጥያቄ እየጠየቀ ነው ይህንን አውሬ መጥፋት አስመልክቶ። እናም የሰለጠኑ የራሽያ ወታደሮች ይህንን አውሬ ሰርቀውታል ብሎ ነው እያሰበ ያለው እንጂ እነዚህ ትንንሽ ሰራተኞች ወስደውታል የሚለው ነገር ለአፍታም አይምሮ ላይ አልመጣለትም። ይሄ አውሬ አብዛኛውን ጊዜ የሚያሳልፈው የገላ መታጠቢያ ገንዳ ውስጥ ነው። አንድ ቀን ከገንዳው ይወጣና የአልሰን የጎረቤቷን ድመት ይበላታል። ጎረቤቷም በጣም በመናደድ አውሬው ላይ ሲጮህበት አውሬውም እጁን የተወሰነ ያህል ይጎዳዋል። ያ ሳይንቲስት እንደተለመደው ለአሊሳ አውሬውን የሚጠቅሙ አንዳንድ ነገሮች ይሰጣታል። አሊሳም ዝናብ የሚዘንብ ቀን ወደ ውቅያኖሱ ወስዳ ልትለቀው እንዳሰበች ለሳይንቲስቱ ትነግረዋለች። እናም እስካሁን እያደረገላት ላለው እገዛም ታመሰግነዋለች። ከቀን ወደ ቀን አሊሳና ጎረቤቷ ከዚህ አውሬ ጋር በጣም እየተላመዱ እየመጡ ነው። የአሊሳ ግን በጣም ይለያል። ከዚህ አውሬ ፍቅር ሳይዛት አይቀርም። አውሬውም አብሯት ሲሆን የሚያሳየው ነገር እሱም እንደወደዳት ነው። ይህም አውሬ ጃይልስን ስለጎዳው በጣም ጸጽቶታል። እናም እጁን የተጎዳው ቁስል ላይ ይጭንና አስማታዊ በሆነ መንገድ ቁስሉን ያድንለታል። የሚቀጥለው ቀን ጠዋት ጃይልስ ከእንቅልፉ ሲነቃ እጁ ብቻ ሳይሆን የዳነው ስንት ዘመን መላጣ የነበረው ጭንቅላቱ ጸጉር አብቅሏል። አሊሳ በፈቃደኝነት መታጠቢያ ቤቷን በሙሉ በውሃ ትሞላለታለች፣ በነፃነት እንደፈለገ እንዲንቀሳቀስ። ይህም ብቻ አይደለም፣ አሊሳ ከዚህ አውሬ ጋር ጾታዊ ግንኙነት ታደርጋለች። አሊሳ ስትጠብቀው የነበረው ወር ደረሰ። እናም ዝናብ እየዘነበ ነው። ይሄንን አውሬ ወደ ውቅያኖሱ መላክ አለባት። ስትሪክላንድ አሁንም ይህንን አውሬ ማን አግቶ እንደወሰደበት አላወቀም። እናም የበላይ አካላቶቹ ስትሪክላንድን በጣም ደካማ አድርገው እየቆጠሩት እንደሆነ እየታወቀው መጥቷል። ጀነራሉም ለስትሪክላንድ 36 ሰዓት ይሰጠዋል። በ36 ሰዓት ውስጥ ይህንን አውሬ ፈልገህ አግኘው፣ አለበለዚያ ከስራ ትሰናበታለህ አለው። ስትሪክላንድም ከሳይንቲስቶቹ ይጀምራል። አንዱን ሳይንቲስት ሲከታተለው በድብቅ ከራሽያዎች ጋር እንደሚገናኝ ተረዳ። እናም ይሄ ሳይንቲስት ራሽያዊ እንደሆነ ሲረዳ ሳይንቲስቱ የሚያገኛቸው ሰዎች ላይ ስትሪክላንድ ተኩስ ይጀምርና ሁሉንም ይጎዳቸዋል። ሳይንቲስቱን ግን በህይወት ያስቀረዋል። እናም ይሄ አውሬ የት እንዳለ ይነግረኛል ብሎ በማሰብ ሳይንቲስቱን መደብደብ ይጀምራል። ሳይንቲስቱም ስቃይ ሲበዛበት እውነቱን ይናገራል። የጽዳት ሰራተኛዋ አውሬውን እንደሰረቀችው። ከዛም ስትሪክላንድ ቀጥታ ዜልዳ ቤት ነበር የሄደው። ዜልዳም ጓደኛዋ መካድ አልፈለገችም። እናም የምታውቀው ነገር እንደሌለ ነበር የነገረችው። ግን የዜልዳ ባል ዜልዳ የነገረችው ነገር ስላለ ይጠቅመዋል ብሎ ያሰበውን ነገር በጠቅላላ ለዚህ ሰው ይነግረዋል። እናም ስትሪክላንድ ጉዞውን ወደ አሊስ ቤት ያደርጋል። ልክ ከቤቷ እንደወጣ ዜልዳ አሊስ ጋር ትደውልላትና እየመጣ እንደሆነ ነገረቻት። አሊስ ከጎረቤቷ ጋር ትሆንና አንድ ላይ ሆነው ይህንን አውሬ ወደ ውቅያኖሱ ይዘውት ይሄዳሉ። ስትሪክላንድ አሊስ ቤት ሲደርስ ቤቷ ውስጥ ማንም የለም፣ ግን ካላንደሯ ላይ የጻፈችውን ይመለከታል። አሊሳና ጎረቤቷ ጃይልስ ይህንን አውሬ እየተሰናበቱት ነው። ይሄ አውሬ ወደ ውሃው ከመግባቱ በፊት ከየት መጣ ሳይባል ስትሪክላንድ ይመጣና አውሬው ላይና አሊስ ላይ ይተኩሳል። ጃይልስ በጣም ይናደድና ባለ በሌለ ኃይሉ ይህን ሰውዬ መቶት ይጥለዋል። ይህም ሰዓት አውሬው ራሱን ለማዳን በቂ ሰዓት ነበረ። ቀስ እያለ ይህ አውሬ ይነቃል። እናም በጣም የተናደደ ይመስላል። ለወራት ሲቀጠቅጠው የነበረው ሰው ፊት ለፊቱን ያለው። እናም ይህ አውሬ ሰውየውን አንገቱን ቆርጦ ይገለዋል። እናም ራሷን ስታ የወደቀችውን አሊሳ ያነሳትና እሷን ይዞ ወደ ውሃው ይገባል። አሊሳንም ከሞት ያስነሳታል። እናም እንደሱ ውሃ ውስጥ መተንፈስ እንድትችልም አደረጋት። መጨረሻ ላይ እንደምንረዳው ከሆነ አሊሳ ከዚህ አውሬ ጋር ደስተኛ ሆና ውሃ ውስጥ መኖር ጀመረች። የዚህ ፊልም ታሪክ እዚህ ላይ ያበቃል። ስለዚህ ፊልም ምን አሰባችሁ? Comment ላይ ሀሳባችሁን አስቀምጡልኝ። አብራችሁኝ ስለቆያችሁ አመሰግናለሁ። Subscribe ያደረጋችሁ የኔ ቤተሰብ የሆኑ እወዳችኋለሁ።